አቶ ጌታቸው፣ እርስዎ ትዊት ባደረጉት መልእክት የትግራይ ርዕሰ መስተዳድር ዶክተር ደብረጽዮን ከአፍሪቃ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ጋር ተነጋግረዋልና ንግግሩ ፍሬያማ ነው ብለዋል። በእርስዎ አገላለጽ ምን ማለት ነው ይሄ?
ፍሬያማ ነው ስንል ቢያንስ ሰውየው ቀደም ብሎ የያዙት ሀሳብ ነገር ነበረ። ያው ይሄን አካባቢ እሳቸው የአፍሪካ ቀንድ ልዑክ ናቸው፣ የኢትዮጵያ ብቻ አይመስሉኝም።
የአፍሪካ ቀንድ ናቸው።
ሙሉ ትኩረት ከመስጠትም ካልመስጠትም ጋር በተያያዘ አንዳንዴ የተጎረደ መረጃ ይዘህ የምትመጣበት እድል አለና እሳቸው ያነሷቸው ነጥቦች በሚመለከት የእኛ ፕሬዚደንት በደንብ አብራርተውላቸዋል። ስለ ሰላም፣ ስለ ቀውስ፣ ቀውስ ስለ መፍታት፣ አገር ስለማረጋጋት ወዘተ የእኛን side የእኛን አመለካከት በሚመለከት በደንብ ማብራሪያ ሰጥቷቸው ሰውየው ተጨማሪ ለቀጣይ ስራዎቻቸው ተጨማሪ ግብአት ይሆናቸዋል ብለን እናምናለን። ያው እንደዛ ነው የገመትነው። መልሶች ብሎ ይዞ ያመጧቸው ነገሮች አንዳንዶቹ ጥያቄዎች መሆናቸው ማሳየት ችለናል ማለት ነው። ከኛ ፕሬዚደንት ጋር ያው እሱን ነው የተወያዩት። መልስ ብለህ ይዘው የምትመጣው ነገር አለ። ኋላ ነገሮች ማብራሪያ ሲሆኑ መልስ የተባለው ነገር ጥያቄ ምን እንደሆነ ማየት የሚቻልበት እድል አግኝተዋል። ፍሬያማ ነበረ ስንል ያው እሳቸው ማወቅ የሚፈልጉትን ነገር ማወቅ ነው የሚፈልጉት። የኢትዮጵያ ሰላም ያስጨንቀኛል ይላሉ። የኢትዮጵያ ሰላም ለምሳሌ የነ አብይ አህመድን ተረክ በመድገም ብቻ እንደማይረጋገጥ ቢያንስ ሌላ አመለካከት አለ ብሎ መልዕክት ማስተላለፍ መቻልም ውጤታማ ነው ማለት የሚቻለው። ከዛ ውጭ በዝርዝር ነገር በዚህ ጉዳዩ ገና ጅምር ያለ በሂደት ላይ ያለ ስለሆነ ከዚህ በዘለለ ብዙ ማውራት ተገቢ ነው ብለን አናምንም።
ተኩስ አቁም፣ ውይይት፣ ድርድር የሚል ሀሳብ ከአንድ መልእክተኛ የሚጠበቅ ነው። እንዲህ አይነት ሀሳብ አንስተው የእናንተ መልስ ምን ነበር? አንስተው ከነበረ?
እንዳልኩ ዝርዝር ውስጥ መግባት አያስፈልግም። ለማንኛውም ግን ለእሳቸው የሰጠነው ብቻ ሳይሆን ሌላም ጊዜ የምንለው ተኩስ ማቆም ሁለት ወገን ይጠይቃል። ተኩስ ለማቆም ተኩስ ማቆም ሲባል ዝም ብሎ ክላሽህን አጥፎ ማስቀመጥ ማለት አይደለም። ለተኩሱ መቀጠል ምክንያት የሆኑት ነገሮች address ተደርገዋል አልተደረጉም ብሎ መጠየቅ ነው። ለምሳሌ ትግራይ ላይ የዘር ማጥፋት ዘመቻ በአብይ አመራር፣ በአማራ ፋኖ፣ በአማራ ተስፋፊ አስተዳደር፣ በኤርትራ ደጋፊዎቻቸው የተጀመረ እንቅስቃሴ በኃይል neutralize ማድረግ ስንጀምር እዚህ የነበረውን በኃይል የሚቀጠቀጠው ከአብዛኛው የትግራይ ክልል ከምዕራብ እና የተወሰነ ሰሜን ምዕራብ እንዲሁም ሰሜን ምስራቅ ያሉ ከአካባቢዎች በስተቀር መጥረግ ስንችል ጦርነቱን የማካሄድ አጀንዳውን ያራምድ የነበረው ኃይል በሌላ መልኩ ነው የቀጠለበት። ጦርነቱ አጥፍቶ፣ መብራት አጥፍቶ፣ ባንክ አጥፍቶ፣ ማንኛውም የንግድ እንቅስቃሴ፣ ትራንስፖርት እንቅስቃሴ አግቶ የትግራይ ሕዝብ በሌላ መንገድ ለማንበርከክ የእርዳታ እህል የሚፈልግን ሕዝብ የእርዳታ እህል እንዳይደርሰው በይፋ በአደባባይ በኩራት አይደርሳችሁም ይህን ካላደረጋችሁ በስተቀር እያለ የሚቀጥልበት ሁኔታ አለ። ሰው በእኛ በኩል በግልጽ ያስቀመጥነው condition አለ። ይሄ ከበባ መሰበር መቻል አለበት፣ መቆም መቻል አለበት። በሰላም ከቆመ እሰየው፣ ካልቆመ ደግሞ በኃይል እናስቆማለን ብለን ነው የተንቀሳቀስን ያለው። ተኩሱ ማቆም ይሄ ዓላማ ሳይፈጸም በምን መልኩ ሊቆም ይችላል? ይህንን ነው ለእሳቸው የምንነግራቸው፣ የማንኛውም ሰው የምንነግረው። ስለዚህ ሁለት ወገን ይጠይቃል ተኩስ ለማቆም። ተኩስ ማቆም እንዳልኩ የተቀባበለ መድፍ እንዳይተኩስ የማድረግ ጉዳይ ብቻ አይደለም። ከምንም ነገር በላይ ለተኩሱ መከፈት ምክንያት የሆኑ ፖለቲካ ምክንያቶችን፣ ፖለቲካ ጉዳዮችን address የማድረግ እና ያለማድረግ ጉዳይ ነው። ይህንን ነው የምንነግራቸው። ሁሉንም እንደዛ ነው የምንለው። ያ እስከተፈጸመ ድረስ ስለ ሰላም ቆመናል። ሰላም በሰላማዊ መንገድ እንዲፈታ ነው። አንድም ተጨማሪ የትግራይ ሕፃን በጦርነት ብቻ ሳይሆን በረሃብ እንዲሞት አንፈልግም። አሁን በጦርነት ያልቻሉትን በረሃብ እንዲያልቅ እያደረጉ ያሉ ሰዎች ናቸው ያሉት። ስለዚህ ይህንን ቢያንስ መፍታት ይችሉ። አንድ ምሳሌ ብሰጥህ ድርቅ ሲፈጠር ወይ ረሃብ ሲከሰት በአንድ ወይም በሌላ መልኩ usually በእርሻ ላይ የሚተማመን ሰው ነው ብዙ ጊዜ የሚጠፋው ህይወት። አሁን ይነስም ይብዛም ከፍተኛ ገቢ ነበራቸው የሚባሉ፣ መካከለኛ በላይ ከፍተኛ የመካከለኛ ምንድን ነው upper middle class ገቢ ያላቸው የሚባሉ የባንክ ሰራተኞች ሳይቀሩ ልጆቻቸው አሁን በምን ምክንያት ልጆቻቸው መመገብ ይችላሉ? ባንክ ያላቸው ገንዘብ ማንቀሳቀስ አይችሉም። እና ረሃብ ምናልባት ባልተለመደ ሁኔታ ከተማ ያሉ የ upper middle class ልጆችን ማጥቃት የጀመረበት ሁኔታ ፈጥሯል አብይ አህመድ።
የትግራይ ህዝብ ለማንበርከክ ባደረገው ዘመቻ። ይሄ አሁን ረሃብ ሰሜን ወሎ ውስጥ አለ፣ አሁን ደቡብ ወሎ ውስጥም አለ። ምክንያቱም means ያለው ሰው እሱን የሆነ ነገር በተፈጠረ ቁጥር ባንክ ዘግቶ፣ ቴሌኮሙኒኬሽን ዘግቶ፣ መብራት አጥፍቶ ሁሉን ነገር ነው ሰውን ለማንበርከክ ይዛል። ለእሱ ያልተዋጋ ኃይል፣ ለእሱ ያልቆመ ኃይል፣ ለእሱ ያልሞተ ኃይል በሙሉ በረሃብ መሞት መቻል አለበት። ስለዚህ ይህንን ለማስቆም የሚያስችል ስራ እየሰራ ነው። የኛ ውጊያ ዋናው ዓላማው ይህንን ትኩረት ያደረገ ነው። ስለዚህ ተኩስ አቁሙ የሚባል ከሆነ ተኩስ ቆሞም ጭምር በረሃብ ሊያጠፋ የሚፈልግ ኃይል የማሰልጠን፣ ሰው mobilize የማድረግ፣ ሁሉም ነገር ክተት ብሎ ሌላ ተጨማሪ ዘመቻ፣ ሌላ ተጨማሪ ጥፋት ለመደገስ የሚያስችለውን እድል በሚፈቅድ መልኩ አይደለም የምናደርገው። ለኦባሳንጆም፣ ለአንቶኒዮ ጉተሬስም፣ ለአሜሪካ መልክተኞችም፣ ለመላው ዓለምም ሰላም ስለሚል የሚል ሀሳብ ለሚያመጣም ሰው የምንሰጠው መልእክት ተመሳሳይ ነው የምናቀርበው መልእክት።
ምናልባት አሁን የኢትዮጵያ መንግስት እናንተ ያቀረባችሁትን እንደ ቅድመ ሁኔታ አሁን የጠቀሱልኝን በትግራይ ላይ የተጣለው እቀባም በለው ወይም እገዳ፣ በኃይል በያዛችሁት አካባቢም እንደዚሁ የተቋረጡ አገልግሎቶች እንዲቀጥሉ ቢፈቅድ እናንተ አሁን ባላችሁበት ቦታ ተኩስ አቁማችሁ ለመደራደር ዝግጁ ናችሁ?
አዲስ አበባ እኮ ምንም ቀጠሮ የለንም፣ የተለየ ቀጠሮ የለንም። አላማችን ይሄ ነው። ምንም እኮ የሚያጠራጥር ነገር የለውም። አሁን አይ እንግዲያውስ መብራት ከለቅላችኋለሁ፣ ስለዚህ የሆነ ነገር አቁሙ ከዚህ ውጡ የሚባል ነገር ነው የማንቀበለው እንጂ እነዚህ demand ኦቻችን ከተሟሉ እኛ ጥይት የመተኮስ አባዜ የለብንም። እንዳልኩ ፒያሳም ቀጠሮ የለንም፣ የተለየ ቀጠሮ የለንም። ዋናው ነገር አላማችንን ማሳካት እንፈልጋለን። በሰላም ከቻልን እናሳካዋለን፣ ካልሆነ በጉልበት እናሳካዋለን። እዚህ ላይ ብዙ ብዥታ መኖር የለበትም።
እርስዎ አሁን የጠቀሷቸው የሰብአዊ መብት ጥሰቶች ማለት ሰውን በረሃብ መቅጣት፣ ግድያ፣ ሴቶችን መድፈር የመሳሰሉት የእናንተ ኃይልም እየፈጸመ ነው የሚል ከፍተኛ ወቀሳ ይሰነዘርበታል። በተለይ ደሴና ኮምቦልቻን ከተቆጣጠራችሁ በኋላ ሰዎችን በአደባባይ ረሽናችኋል፣ ወጣቶችን፣ ሴቶችን አስደፍራችኋል፣ አዛውንቶችን ደግሞ ከየቤትና ቀያቸው አፈናቅላችኋል ይባላል። ለዚህ አጭር መልስ አለዎት?
አጭር መልስ፣ እኛ ሁሌም ቢሆን ለሚቀርቡብን ክሶች ነፃና ገለልተኛ ፍተሻ እንዲካሄድ ፈቃደኞች ነን። የምትለው ነገር አልተፈጸመም። ኮምቦልቻ ሰዎች ገለዋል፣ እኔ ኮምቦልቻ ተያዘ የሚለው ደሴ መሄድ እችላለሁ፣ ኮምቦልቻ arrange ላደርግልህ እችላለሁ። ርዕስ አይደለም። እንደዚህ አይነት ነገር አልፈጸምንም። ግን እሺ ተፈጽመዋል የሚባል ከሆነ ከጠላቶቻችን የሚለየን ነገር የሚባለውን ማንኛውንም ክስ፣ ማንኛውንም allegation በነፃና ገለልተኛ መንገድ እንዲጣራ ሙሉ ፈቃደኞች ነን የሚል ነው። ይሄ አቋም ያለው ወገን ካለ ይሞግተኝ።
እሺ፣ አሁን አዲስ አበባ ትገባላችሁ በኃይል?
አዲስ አበባ እኮ የሆነ ቦታ ነው ማለት ጠላትን ለማንበርከክ የሚያስችል የሆነ ቦታ። አፋር ከገባው አዲስ አበባ የማልገባበት ምክንያት የለም። አዲስ አበባ መግባት ግን የተለየ ምክንያት የለኝም ነው። የተለየ ምክንያቱ የአብይ የሽፍታ አስተዳደር አሁንም ጀቶቹን የሚልክ ከሆነ፣ አሁንም አውሮፕላኖቹን ልኮ የኔን ህጻናት የሚያስፈራራ ከሆነ፣ አሁንም መንገድ ኬላ ዘግቶ የእርዳታ እህል እንዳይቀርብ የሚከለክል ከሆነ፣ ይህንን ክልከላ ለማስቆም የሚያስችል እንቅስቃሴ አዲስ አበባ የማይበቃ ሐዋሳ መሄድ አስፈላጊ ከሆነ ሐዋሳ እንሄዳለን። I hope ናይሮቢ ድረስ አይሄዱም። ያሉበትና ጠበንጃ ማወዛወዝ፣ ጀት መላክ፣ ድሮን መላክ የሚያስችላቸው የሆነ ይሁን አቅም exercise የሚያደርጉበት ቦታ እስካሉ ድረስ ያሉበት ቦታ ድረስ እንሄዳለን።
ነገር ግን ከህዝቡ ከፍተኛ ተቃውሞ እየገጠመው ነው። ህዝባዊ ወያኔ ሓርነት ትግራይ አዲስ አበባ ውስጥ ትናንት ተከታትለውት ይሆናል። በብዙ 10,000 የሚቆጠር ህዝብ ህወሀትን ሲያወግዝ ነበረ። ከዛ በፊትም ኦሮሚያ በተለያዩ ከተሞች እንዲሁ ተመሳሳይ የተቃውሞ ሰልፍ ነበረ። እናንተ ዓላማችንን እናስፈጽማለን ወይም በስልጣን ላይ ያለውን መንግስት እናስወግዳለን ስትሉ ከህዝብ ሊመጣ የሚችለውን ተቃውሞ እንዴት ነው መልስ ልትሰጡ የምትችሉት?
እና በቃ ህዝብ እኛ reassure የምናደርገው የገባንበት ቦታ በሙሉ ህዝብን attack አላደረግንም፣ ህዝብን አላንበረከክንም፣ ህዝብን አልገረፍንም፣ ህዝብን አልገደልንም። አዲስ አበባ ገብተን የተለየ ነገር አንሰራም። ሰልፍ በሚባለው ላይ በተለየ እምነት አሳድረህ ከሆነ ዝም ብዬ ከ17 ዓመት በፊት የተፈጠረውን አዲስ አበባ የተፈጠረውን ነገር ሚያዝያ 30 እና ሚያዝያ ማነው ግንቦት 1 ይመስለኛል የነበሩ ሰልፎች፣ ኢህአዴግን የሚደግፍ ሰልፍ በብዙ መቶ ሺዎች፣ ኢህአዴግን የሚቃወም ሰልፍ በብዙ መቶ ሺዎች የሚቆጠሩ ሰልፎች ነበሩ እና ለሰልፎች በዛ ደረጃ የተለየ ትርጉም ከሰጠ የተሳሳትክ ነው የሚሆነው። ለማንኛውም አዲስ አበባ ትናንት በተደረገው ሰልፍ ላይ የሰው ቁጥር የፈለገውን ይሁን፣ የተናገርከውን ያክል ሰልፉ ላይ የሰላም መልእክት ስላስተላለፈ አርቲስት እንኳ ብዙ ያሳሰባቸው አትመስሉም። ትክክለኛ የህዝብ መልእክት ያስተላለፈ ነው የሚመስለኝ። በዛ ደረጃ ነው የምናስበው። ከል የለበሱ እናቶች አማራ ክልል ነጋሽ፣ አማራ ክልል በማይመለከታቸው ጉዳይ ክትክታ ሲይዘው አሁን መሪ እየተቀያየረ አማራ ክልል ከገዱ ሲጀምር ከተመስገን ጥሩነህ የሚባል ሌላ ሽፍታ ሲቀጥል፣ ኋላ አገኘሁ ተሻገር ሌላ ሽፍታ ቀጥሎ ስንት ሰው አስፈጅተው ያመጡት ነገር የለም። አሁንም ክትክታ ሲይዘው ጠቅላላ ታንኮቹን ከማረክን በኋላ፣ ጠቅላላ መድፎቹን ከተቀበልን በኋላ አይደለም። የአዲስ አበባ ህዝብም ቢሆን ሰላሙን ይፈልጋል። የአዲስ አበባ ህዝብ ቢሆን ሁከት ይጠላል። ሰላማችንን ለማስጠበቅ በምናደርገው እንቅስቃሴ የአዲስ አበባን ሰላም ማወክ አንፈልግም። የአዲስ አበባ ህዝብም እኮ ህዝባችን ነው። የአማራ ህዝብም ህዝባችን ነው። የተካረረ environment ስለተፈጠረ ብቻ as if የአንድ ሰፈር አጀንዳ ብቻ ይዘን ርዕሳችን አይደለም ይሄ አጀንዳ ስላለን ተቀበሉን የሚል እምነት የለንም። እሱ ርዕስ አይደለም። ብንገባም የተረጋጋ environment ተፈጥሮ ሁሉም ፖለቲካ ኃይሎች የሚሳተፉበት መድረክ እንዲፈጠር ከማመቻቸት በዘለለ የ power corridor የማጨናነቅ ፍላጎት የለንም። በቅቶ ነው፣ ሰልችቶናል። የትግራይ ህዝብ ህልውና በአስተማማኝ መሰረት ላይ የማስቆም ፍላጎት ብቻ ነው ያለን። ስለዚህ የተሻለች ኢትዮጵያ፣ የተረጋጋች ኢትዮጵያ መኖሯ ለትግራይ ህዝብ ይጠቅማል ብለን እናምናለን። ኢትዮጵያ እንድትረጋጋ የሚያደርግ በሚደረግ እንቅስቃሴ ውስጥ የሚቻለንን ሁሉ እንሳተፋለን። ከዚህ ውጭ አድራጊ ፈጣሪዎች፣ አዛዥ ናዛዦች የመሆን ፍላጎት የለንም። ይህን ካልን በቂ ይመስለኛል። በየቀኑ እየማልን እየገዘትን ሰውን የምናረጋጋ አይመስለኝም። ጠላቶቻችን የመንቀል ስራችንን እንቀጥላለን። የሚያስቆመን ኃይል የለም። That much I can assure.
ከዩናይትድ ስቴትስ ድጋፍ ታገኛላችሁ ቀጥታ?
የለም። በነገራችን ላይ የተከበበ ነው። ትግራይ እኮ በከበባ ውስጥ ነው ያለው። በምን ድጋፍ ነው የምናገኝ? ምንድን ነው ዩናይትድ ስቴትስ አንደኛ ደግፎ የሚያውቅ ከሆነ የሞራል ድጋፍ ይሰጠናል። የአሜሪካ መንግስት በጣም እናመሰግናለን። ከመጀመሪያው ጀምሮ በተለይ ከባይደን አስተዳደር መምጣት ጀምሮ ኢትዮጵያ ውስጥ የሚደረጉ እንቅስቃሴዎችን ሲያወግዙ፣ ትግራይ ላይ የሚደረጉ የሽፍትነት ስራዎችን፣ የ genocide ዘመቻዎችን በሙሉ ሲያወግዙ መምጣታቸው ደስተኞች ነው። ከዛ አንጻር ይደግፉናል ማለት ይቻላል። ከዛ ውጭ በምን ሊደግፉ ይችላሉ? እስኪ ንገረኝ። ይህን ማናገርህን ስልክ ትግራይ ውስጥ የተወሰኑ ሰዎች አሉ። ከዛ በዘለለ communication network ኣችን ዝግ ነው። እርዳታ እንኳ ማስቆም ማስቀጠል አልቻሉም እንኳ አሜሪካኖች።
ነገር ግን እናንተ የምትደግፏቸው ወይም የእናንተን ዓላማ ይዘው የቆሙ 8 የፖለቲካ ፓርቲ ወይም ድርጅቶች የጋራ ግንባር ለመፍጠር ዋሽንግተን ውስጥ ነው የተፈራረሙት እና እዚህ ጋር የዋሽንግተኖች ድጋፍ አለበት ነው የሚባለው።
ጀርመን ነው የምትኖረው አይደል? ወይ ኮሎን ወይ ቦን ነው የምትኖረው?
ቦን ነው የምኖረው።
ስንት ፖለቲከኛ አለ? ቦን ነው የምትኖረው። ስንት ፖለቲከኛ አለ? አንዴ አብይ ይውደም፣ አንዴ አብይ ይቅደም፣ አንዴ አብይ ቅዱስ ነው፣ አንዴ አብይ ርጉም ነው ያለም ሁሉ ሰው አለ። የጀርመን መንግስት ይደግፋል ማለት ነው? አልገባኝም።
እሺ፣ አንድ የመጨረሻ ጥያቄ። እኔ እስከማውቀው ድረስ እርስዎ የህግ ሰው ነዎት፣ በትምህርት ስለ ፍትህ ምናልባት ብዙ መናገር የሚገባዎት ሰው ነዎት። የሰዎች ሞት፣ በተለይ የሰላማዊ ሰዎች መፈናቀል፣ መገደል፣ መደፈር እንደ ማንኛውም ሰው ያሳዝኖታል። ግን ፍትህ ሲጣስ ደግሞ የበለጠ የሚያሳስቦት ይመስለኛል፣ ሊያሳስቦትም ይገባል። አሁን ኢትዮጵያውያን በዘር በጣም ተካረውና ተከፋፍለው ይህን ያክል ህይወትና ሀብት ሲጠፋ በግል ምንድን ነው የሚያስቡት? የዛ ጥፋት ደግሞ አካል የሆነ ፓርቲ አባል ከፍተኛ ባለስልጣን ሆነው።
እኔ ስለ ፍትህ ለመጨነቅ፣ ስለ ሰው ህይወት መሞት መሰቃየት ለመጨነቅ የህግ ምሁር መሆን አይጠበቅብኝም። ሰው መሆን በቂ ነው። ከዛ አንጻር ነው የማየው። እኔ የምመራው ወይ አመራር የሆንኩበት ድርጅት የጥፋቱ አካል እስከሆነ ድረስ ለመጠየቅ ዝግጁ ነው፣ ሁሌም የሚናገረው ነው። አሁን ባለንበት ሁኔታ እንደ ፓርቲ ሳይሆን እንደ ህዝብ ሊያጠፉን የሞከሩ ሰዎችን ህዝባችንን አንቀሳቅሰን ታግለን የእኛን ህልውና ለማጥፋት ያደረጉት እንቅስቃሴ አሁን ተመልሰው ሰውን እያጭበረበሩ የህልውና ዘመቻ ነው ወደሚል እውታ ለመቀየር ያስቻለ ስራ ሰርተናል። ይሄ በቂ ነው ብለን አናምንም። አሁንም ህጻናት ይሞታሉ። ድንገት አማራ ክልል ስትገባ ጁንታ ነዎት ወይ እርሶ? ህጻናት ልጆች መቼ ነው ትገሉን ብሎ የሚጠይቁበት ሁኔታ ፈጥረዋል እነዚህ ሽፍቶች። ይሄ ያሳስበኛል፣ ያሳዝነኛል። ህጻናት ትምህርት ቤት መሄድ ሲገባቸው ታጣቂ በመጣ ቁጥር ነገ ከነገ ወዲያ ይገሉናል፣ ነገ ከነገ ወዲያ አይደለም ከሰዓት በኋላ ይገሉናል ብሎ የሚጨናነቁበት።